السلام عليكم ورحمة الله وبركاته። ውድ የራይቲ ፕሮግራም ተከታታይ እህቶቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። እሺ ትጫወት ትጫወት እና እንዴት ናችሁ? እንግዲህ እየለመዳችሁ ትሄዳላችሁ ማለት ነው። እየሰማችሁ ነው? እየተጫወተኝ ነው አልሽ? እና يا جماعة الخير ኢንሻአላህ ዛሬ ይዤላችሁ የመጣሁት ርዕስ እኔንም እናንተንም ራሳችንን አይተንበት በሌለንበት ነገር ላይ ራሳችንን እንድናጎለብት፣ እንድንመካከር፣ እንድንተዋወስ በሚል ነው ማለት ነው። ምክንያቱም አብዛኛው ጊዜ የስብራታችን ምንጭ እሱ ሆኖ ሳለ ግን እኛ የምንፈልጋቸውን ነገሮች ደግሞ የምናጣበት ነው። አካባቢንም ማህበረሰብንም ሀገርንም ሊጠቅም የሚችለው ትልቁ ትስስር ቢኖር ምንድን ነው? የትዳር ትስስር ነው። በዚህ በትዳር ትስስር ላይ ደግሞ አላህ ሱብሓነሁ ወተዓላ መልካም የሙስሊም ሴት ስብዕና ምን መሆን እንዳለበት ይነግረናል ማለት ነው ጀለ ጀላለሁ። እና በዛ ነገር ላይ እኛ አለንበት የለንበትም፣ እየፈለግን ያለነው አላህ ሱብሓነሁ ወተዓላ ባስቀመጠልን መልኩ ነው ወይንስ አይደለም? እነዛን ነገሮች ሁሌም ምንም ዳዕዋ ቢበዛብን መጽሐፎችን ብናነብ ብዙ ብንል እዛ ውስጥ እየተገኘን አይደለም። ምክንያቱም በዙሪያችን የሚፈታተኑን ብዙ ነገራቶች ስላሉ ማለት ነው። እና ውድ እህቶች የመጀመሪያው ነገር አንድ ሰው የሆነን ነገር ሲፈልግ ምንድነው በሁለት ነገራቶች እዛ ነገር ላይ ይደርሳል። አንደኛውና ትልቁ ነገር ምንድነው? የአላህ ሱብሓነሁ ወተዓላ እገዛ ሲኖር ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? በምትፈልገው ነገር ላይ በሚጠቅምህ ነገር ላይ ትጉህ ሁን፣ ወስተኢን ቢላህ፣ በአላህ ሱብሓነሁ ወተዓላ ላይ ደግሞ ታገዝ ይላሉና አንድ ሰው በሚፈልገው ነገር ላይ ጥረትና ትግል እያደረገ ሳለ በአላህ ሱብሓነሁ ወተዓላ ላይ ደግሞ እገዛውንም ከፈለገ ከአላህ ነገራቶችን ሁሉ ማድረግ ይችላል ማለት ነው። አንድ ሰው የማደግም የመለወጥም የስኬትም የደስታውም የተውፊቆቹ ሁሉ መንገድ ምንድን ነው? በአላህ ሱብሓነሁ ወተዓላ ላይ መታገዝ ነው። አላህ ሱብሓነሁ ወተዓላ ነገሮችን ሲያገራቸው ሲያቀላቸው ነገራቶች እንዲሆኑላችሁ አላህ አዘወጀል በሩን ሲከፍትላችሁ ነው እንጂ አላህ ሱብሓነሁ ወተዓላ ሪዳውን ካላገኛችሁ ነገሮች ሁሉ ቁልፍ ይሆናሉ። የኛ ጥረት ወይንም የኛ ማወቅ የኛ ሰበቡን ማድረስ ነገራቶች ሁሉ ምንድነው የሚሆኑት? ውጤት አልባ ነው የሚሆኑት። እና አንድ ሰው ነገራቶቹን በሚፈልገው ነገር ጥሩ ትዳር መመስረት፣ ጥሩ ቤተሰብ መመስረት፣ ጥሩ ስራ መያዝ፣ ጥሩ ቦታ ላይ መድረስ በነገሮች ሁሉ ማለት ነው። አላማችን እኛም እንደተነጋገር ነው ዱንያዊም ላይ ሆነ አኸራውም ላይ የአላህ ሱብሓነሁ ወተዓላ ተውፊቅ ማግኘት ወይንም እገዛውን ማግኘት የግዴታው የሆነ ነገር ነውና ያን ለማግኘት ደግሞ አላህ የሚፈልጋቸው መልካም ነገሮች በማድረግ መጠመድ አለብን ማለት ነው። አንደኛው ይሄ ነው። ሁለተኛው ነገር ደግሞ ወደዛ ነገር ለመዳረስ የሚረዳን ትልቁ ነገር ቁርአንና ሐዲሳችንን አጥብቀን ስንይዝ ነው። ሀባይቢ ፊላህ ንያችንን ስናሳምር ነው። እና ዛሬ ላወሳችሁ የፈለኩት ምንድነው፣ ይህ ሀገር እንዲገነባ የሚችለው ትስስር ትዳራችንን በተመለከተ ብዙ ደካማ ጎኖች አሉብን። እኔ ብዙ ጊዜ በጣም ብዙ መጽሐፎችን ሳነብ ሀታ አሁንም የምነግራችሁን ነገር ስነግር ብዙ ያተኮረው ምኑ ላይ ነው? ሴቲቱ ላይ ነው፣ የሴቲቱ አእምሮ ላይ ነው። እና በባሏ ዙሪያ እንዴት መጨነቅ እንዳለባት ነው በቃ የሚያሳየው። እና ለባለቤቷ የሀቅ አጠባበቋ ጉዳይ ለባለቤቷ መሆን ያለባትን ነገር በሙሉ በደንብ አድርጎ ነው እኛ አእምሮ ውስጥ የሚቀረጸው። ያ ደግሞ ከበፊትም ጀምሮ ያለ ነገር ነው፣ ግን እየኖር ነው አይደለም። አንደኛው ዋናው ነገር እና ይሄንን የሚቀርብበትን መንገድ ወድጄው አይደለም። ለምን ብትሉ ሴቶቹን በዚህ ነገር ላይ እንዲያተኩሩ አድርገው ወንዶቹ ግን ለሴቶች ያላቸውን ነገር በሴቶቹ ላይ የተሰራውን 90% ስለ ወንዶች ሀቅ ጠብቁ የሚለውን ስለ ወንዶች ግን የሴቶችን ሀቅ ጠብቁ ብሎ 5% ራሱ የተሰራ አይመስለኝም። ይሄንን ስነግራችሁ ማለት ነው። ወንዶቹ በሴቶቻቸው ሀቅ ላይ ያላቸውን ሀቅ አላህ አዘወጀል እንዳለው ወይም ረሱል ሰለላሁ ዐለይሂ ወሰለም እንዳረጉት ወይም ረሱል ሰለላሁ ዐለይሂ ወሰለም እንዳከበሯቸው ለሚስቶቻቸው ምን መሆን እንዳለባቸው ወንዶቹ 5% የተሰራባቸው ያህል አይሰማኝም ሐቂቀተን ማለት ነው። ምክንያቱም እንደውም የዲን ግንዛቤ ያላቸው ከተባሉ ሰዎች የሚመጣው በደል የከፋ ስለሆነ ብዙ ጊዜ ግን ይሄንን ዋጥ አድርጌው እኛ መሆን ያለብንን ነገር ነው መነጋገር የፈለኩት ዛሬ ማለት ነው። እኛ ማድረግ ያለብንን ነገር መልካም ሚስት ወይንም ደግሞ መልካም ሴት ስትሆኚ ስብዕናሽ ምን መሆን አለበት የሚለው ነገር ነው። የኛ ስብዕና እዛ ውስጥ አለ ወይ? በቃ ማለት ሁላችንም ራሳችንን ፈትሸን የአላህ ሱብሓነሁ ወተዓላን ሪዳን ፈልገን ሙስሊም ሴት ምን አይነት ባህሪያቶች አሏት ወይንም ደግሞ ስብዕናዋ ያማረ ሴት እንዴት መሆን አለባት ለባለቤቷ? የመጀመሪያው ነገር ቻይነቷ ነው። ውድ እህቶቼ ቻይነቷ ነው፣ ታጋሽነቷ ነው።
አፍቃሪነቷም ጭምር ነው። ማፍቀር፣ ባልሽን አፍቅሪው፣ ያኔ የምትወጂውን ሰው አግቢ፣ የምትፈልጊውን ሰው አግቢ። ማፍቀርሽ አንቺ ለሱ እንድትታዘዢ ወይም እንድትችይው፣ በነገሮች ላይ እርዳታ እንድትሰጪው ይረዳሻልና ያፈቀርሽውን ሰው አግቢ። ይሄ ማፍቀር በትዳሮች ላይ ትልቅ ተጽዕኖ ያለው ነገር ነው ማለት ነው። ምክንያቱም የማትወጂውን ሰው አግብተሽ ሐቁንም በመጠበቅ ላይ ልትዘናጊ ትችያለሽ ማለት ነው። የመጀመሪያው አላህ ሱብሓነሁ ወተዓላ በቁርአንም ላይ እኛን ጠባቂዎች አድርጎ ነው የገለጸን። ጠባቂነታችን በምንድን ነው? አላህ በጠበቀው ነገር ላይ ጠባቂዎች አድርጎናል። ምንድን ነው በሱም? ባለቤትሽ ከአንቺ ጋር ባይኖር ቤቱን፣ ንብረቱን፣ ክብሩን የምትጠብቂው የምታፈቅሪው ሰውም ሲሆን ነው። ከምትጠይው ሰው ጋር አትኖሪም። ስለዚህ ይሄ መጀመሪያ ነገርሽ አንቺ ውስጥ አፍቃሪነትሽንም ያዢ፣ ወዳድነትሽን፣ ቻይነትሽን። ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃ ረዲየላሁ ዐንሃ ውስጥ ያላቸው ትልቁ ነገር ቢኖር ይሄ ነው። በሁሉ ነገሯ ላይ እርዳታ ማድረጓ ማለት ሰብእናዋ ነው። የእሷ ትልቁ የሙሐባው case ምንድን ነው? ስብእናዋ ነው ማለት ነው። ክብሯን የጠበቀች ነበረች። ተረዳችሁኝ ውድ እህቶቼ? እና ክብራችሁን በመጠበቅ ላይ እንዲረዳችሁ የምታፈቅሩትን ሰው አግቡ። ለዛ ለምታፈቅሩት ሰው ደግሞ አላህን ፈርታችሁ የአላህን መንገድ ፈልጋችሁ ሀቃችሁን ለመሙላት ትተጋላችሁ ማለት ነው። ሁለተኛው ነገር ሁሌም ቢሆን ውድ እህቶቼ፣ ሁለተኛ ነገር ውድ እህቶቼ፣ ባለቤቶቻችሁ ከእናንተ የሚሰጧችሁ ምላሽ ወሳኝ አይሆንም ማለት ነው። እናንተ በትዳራችሁ ላይ የአላህ ሱብሓነሁ ወተዓላ ፊት ፈልጋችሁበት ስትሄዱ እሱ ምንም ያርግ ምንም አንቺ ከአንቺ ጋር ያለውን ሐቅ ለመወጣት የመጣር አቅም አለሽ ማለት ነው። ስለዚህ በትዳርሽ ላይ አንቺ እየጣርሽ እሱ የፈለገ ሐቁን ቢጠብቅም ባይጠብቅም ቢሄድም ባይሄድም አንቺ ጋር የሚተርፍ ጸጸት ወይንም ደግሞ አላህን የማትፈሪበት ነገር ወይንም ደግሞ ነገ ነዳማ ይዘሽ አትቀሪም ማለት ነው። ስለዚህ እሱን በማስደሰት ጉዳይ ላይ አንቺ የቻልሽውን ያህል ታደርጊያለሽ ማለት ነው። ቆንጆዋ ሚስት በተለይ እዚህ ጋር ግን አንድ ሳላነሳ ማላልፈው ነገር ቢኖር ምንድን ነው፣ ረሱል ሰለላሁ ዐለይሂ ወሰለም አቀል የሆነው ያኔ ከትዳር ቆንጆ ምንድን ነው? ቀለል ያለው ነው ማለት እንደዚህ መህሩ፣ ድግሱ፣ ምኑ ምኑ፣ ኢስራፉ፣ መንሰራፋቱ ያልበዛበት ነው ብለዋል። አሁን አሁን እኛ ጋር ግን ያ ነገር የለም። ሳ ሐባይቢ መህሩም ሁሉ ነገሩም ላይ መሆን አለበት ይባላል። ይሄ ነገር አንዳንዶች ብዙ እንደ ኢስራፍ ነው፣ እንደ መንሰራፋት ነው። እኔ ሁለት ሀሳብ አለኝ። አንድም ሴቷ ልጅ መደሰቻዋ ነው። አላህ ሱብሓነሁ ወተዓላ بما آتانا ያኔ لازم نفرح فيه፣ አላህ በሰጠን ነገር ላይ መደሰት አለብን። አግባብ ባለው ልክ መደሰት አለብን። ያኔ መደገስም ካለባት፣ ወዳጅ አዝማዶቿን ማዕዘም ካለባት ይሄን ነገር ልትተሐረም አይገባም። ወንዱ ስላልቻለ እንዲችል መሆን አለበት። ሊያገባ የመጣው ሰው መህሯን አሳምሮ ሊጥልላት ይለብሳል። It's normal። ገባችሁ ሀባይቢ? ግን ያም እንዳለ ሆኖ ደግሞ በጣም ሙባለግ የሆነ ነገር ማድረጉ ከኛ የሚጠበቅ አይደለም። አሁን እንደዚህ ሚዲያ ላይ እንደምታዩት ማለት ነው። እንደምታዩትም ደግሞ የሚንሰራፋው ነገር በዛ ነገር ውስጥ ጥሩም ስላልሆነ ከዛ ነገር መቆጠብ አለብን። መህራችንን አሳምረን ግን መግባት አለብን። በዚሁ ልክ ደግሞ ረኪሶች አሉ ማለት ነው። ወላ መህር ወላ ምን ወላ ምን ምንም ነገር እንትን የሌላቸው፣ እንደው ምንም በቃ ለምን ምንም አይሆንም። እውነት ለመናገር ሐቂቀተን በ100 ድርሃም ኒካህ የሚደረጉ አሉ ማለት ነው። እና የመህሩ መብዛት አለመብዛት ምናምን ጉዳይ ሳይሆን የሆነ ራሳችንን እርክስ አድርገን እንደው ዝም ብለን ወንድ ስለሆነ ብቻ እንግባ የሚል ስሜት ያለብን ሰዎች ካለን ከዛ ነገር መቆጠብ አለብን። ትዳር ከአላህ ሱብሓነሁ ወተዓላ ነው እንጂ እኛ ስለተዋረድን እኛ ስለተጋነንም አይደለም። በረካ ከአላህ ነው ያለው፣ ተውፊቁ ከአላህ ነው ያለው። ግን እኛ መስፈርታችንን ያሳመርን ሰዎች እንሆን ማለት ነው። በሌላ መልኩ ደግሞ እንደዚሁ ምንድነው ሀባይቢ፣ አብዛኛው ጊዜ ይሄ የኛ የውጭ ስንወጣ የምንሸበራረቀው ነገር ለባለቤቶቻችን መሆኑ እጅግ በጣም አውላ ነው፣ ግዴታም ነው። ባለቤቶቻችን እኛን ሲያዩ ነው ሊደሰቱ የሚገባው፣ ሊረጋጉ የሚገባው፣ ቤቴ ብለው እንዲመጡ ልናደርግ የሚገባው እኛ ነን። ያን ነገር ከኛ ካጡት ሀቃቸውን እያጎደልን ነው ማለት ነው። ምክንያቱም እኛ ለነሱ መርጊያቸው ነን። ያን መረጋጊያ መሆን መቻል አለብን ማለት ነው። በቻልነው አቅም ቀደር ማስጣና አላህ ሱብሓነሁ ወተዓላ እንደው መረጋጋትን ነፍስ ውስጥ ያልዘራበት ሰው የፈለገ አንቺ ቤት ውስጥ ብትሽቀረቀሪ፣ ዋጋ ብትከፍሊ፣ የእሱን ሙራድ ለመሙላት ብትታገይም ውጭ ላይ ማየቱ የማይቀር ነው፣ ወይም ደግሞ ባንቺ ላይ ማግባቱ የማይቀር ነው፣ ወይም ባንቺ ላይ የሆነ ነገር ማድረጉ የማይቀር ነው።
ያ የሚመጣው ከአላህ ስብሐነ ወተዓላ ነው። ይሄድብኛል አይሄድብኝም ብለሽ አይደለም ያን ነገር የምታደርጊው። አንቺ እሱ ጋር በህይወት ትስስሮች ውስጥ እስካለሽ ድረስ ራስሽን ጠብቀሽ ኑሪ። ማዕኑ ይሄንን ነገር ደግሞ አንቺ ላይ ጫና ሊሆን አይገባም። ግዴታ እሱን ለማስደሰት ብለሽ የልጅሽንም ኃላፊነት የቤትሽንም ኃላፊነት ነፍስሽን አስጨንቀሽና አሳምመሽ ያን ያህል የእሱን ስሜት ለማርካት የእሱን ስሜት ለማስደሰት ብቻ ብለሽ ራስሽን እንድትጎጂ አልፈልግም። ያንንም እኔ የምቀበለው ነገር አይደለም። ተዋዙን ነው። ለምን እኔ ዲኔን ስረዳው ሙተዋዝን የሆነ ነገር ነው፣ ሚዛናዊ የሆነ ነገር ነው እንጂ እሱ እንደፈለገ ሆኖ እኔ እሱን ስሜት ለማስደሰት ብዬ ነፍሴን አስጨንቄ በልጆችም በቤትም በስራም በብዙ ነገር ደክሜ እንደገና ያን ነገር ነፍሴን ላስጨንቅ አልችልም። ከቻልኩ ቻልኩ ቀደር እንኳን አይደለም ለሱ አላህ ሱብሓነሁ ወተዓላ የምገዛው በምችለው ያክል ስለሆነ ማለት ነው። ነፍስሽን እንዳታስጨንቂ ግን በቻልሽው ልክ ባልሽን ለማስደሰት ሲያይሽ የምታምሪ ውብ ውይ የኔ ሚስት ሁሌ አዲስ የሆንሽበት ነገር ማለት ነው። አንዴ ጸጉርሽን ስታሳምሪ፣ አንዴ እጅሽን ልስላሴ ስትጠብቂ፣ አንዴ የፊትሽ ሊሆን ይችላል፣ ብዙ ነገሮች ሀታ የተፈጥሮ መዓዛሽ ሊሆን ይችላል ብዙ ጊዜ ማለት ነው። እና በዛ ነገር በርቺ እልሻለሁ ውድ እህቶች። በነገራችሁ ላይ ይሄንን ትዳራዊ ህይወትን ተመልክቶ አንዳንድ ነገሮችን እያስታወስኳችሁ ላስታውሰው ነፍሴንም ላስታውስ ነፍሴንም እንድመክር የረዳኝ ነገር አለ እና እችን እጋብዛችኋለሁ። የመልካም ሚስት ስብዕና ያው ብዙ ነገሯን እንኳን እንትን አላልኳችሁም፣ ግን ብትጣፍጣችሁ ብዬ ነው ማለት ነው። ብትጣፍጣችሁ ብዬ ነው። ሁሉም ሴት ሊያነበው የሚገባ መጽሐፍ ናት የመልካም ሚስት ስብዕና። ዋጋዋም 20 ድርሃም ነው። መታችሁ ከኔ ጋር መውሰድ ትችላላችሁ ማለት ነው።